በትግራይ ክልል አዲግራት ከተማ መንግስት የእርዳታ አቅርቦት እያደረገ ቢሆንም ክፍፍሉ ፍትሐዊነት የጎደለው ነው ሲሉ ነዋሪዎቹ ቅሬታ አቀረቡ። እንደ ነዋሪዎቹ ቅሬታ ከእርዳታ ፈላጊዎች ቁጥር አንጻር እያተደረገ ያለው እርዳታ በቂ አይደለም። ትዕግስት ንጉሴ የኢትዮጵያ ዜና አገልግሎት ዘገባን እንደሚከተለው አዘጋጅተዋለች።
መንግስት በትግራይ ክልል የሰብአዊ እርዳታ ለሚሹ ወገኖች ድጋፍ ማድረግ መጀመሩ የሚታወስ ነው። በክልሉ የሚደረገው ድጋፍም 70% ከመንግስት የሚሸፈን ሲሆን ቀሪው 30% ከዓለም አቀፍ ተቋማት የሚለገስ ነው። ሰብአዊ እርዳታው በአካባቢው እየደረሰ ቢሆንም የስርጭት ግልጸኝነትና ፍትሐዊነት መጓደሎች እየተስተዋሉ መሆኑን ለኢትዮጵያ ዜና አገልግሎት አስተያየታቸውን የሰጡ የአዲግራት ነዋሪዎች ይፋ አድርገዋል። ነዋሪዎቹ ባቀረቡት ቅሬታ በመንግስትና በሌሎች ተቋማት እየተሰጠ ያለው እርዳታ በቂ አይደለም።
እርዳታ እንደ ህብረተሰቡ እንደሚፈልገው አይደለም። ህብረተሰቡ እዚህ ያለው ህብረተሰብ ብዙ ተፈናቃይ አለ። ከትግራይ ከምዕራብ ትግራይ የተፈናቀለ አለ። ከራያ ቆቦ፣ ከራያ አላማጣ የተፈናቀለ አለ። ከብዙ ቦታ ተፈናቅለዋል። ከዛላምበሳ ዙሪያ በሙሉ ተፈናቅለዋል። ወደዚህ ተሰባስበዋል። ወደ አዲግራት በየትምህርት ቤቱ ተፈናቃይ ነው። በየሕክምና ቤቱ ተፈናቃይ ነው። በየበረንዳው ተፈናቃይ ነው። ስለዚህ ህብረተሰቡ እርዳታው እንደሚፈልገው አላገኘም።
ገባ ነው። በተለይ አሁን እየገባ ነው የምናየው። ግን እስካሁን አንድ ጊዜ ያልቀመሰ ሰው አለ። ሁለተኛ ዙር የወሰደ ሰው ደግሞ አለ። ከዚህ አንጻር በትክክል እየተጠራ ሊሰጥ ሊገባ ጥረት የለውም፣ ጥረት የለውም። ያልወሰደ ሰው አለ እስካሁን ድረስ ማለት ነው። አለ በተለይ በገጠር ያልደረሰበት ጭራሽ ያልቀመሱ ሰዎች አሉ፣ ያልቀመሱ ቀበሌዎች አሉ።
ይገባል፣ ለህዝብም ይከፋፈላል። በመከፋፈሉ ላይ ግን መጀመሪያ ትክክል አይከፋፈልም ነበር። የተወከሉ ለራሳቸው ይዘርፉት ነበር። አሁን እሱ እንደዛ የለም፣ ተሽለዋል። እንደገናም እናገኛለን ብሎ እየጠበቀ ነው ህዝቡ። ለአንድ ወር በጥሩ ነው የተከፋፈለው።
የአዲግራት ከተማ ጊዜያዊ አስተዳደር ከንቲባ አቶ ዳዊት ዘሩ በበኩላቸው እንደገለጹት ሰብአዊ ድጋፍ እርዳታ ለሚሹ ዜጎች በትክክልና በፍትሐዊነት እየደረሰ አለመሆኑን በደረሱን ጥቆማ መሰረት የማጣራት ስራ እያከናወንን ነው።
ለመጠን መንግስት እየደረሰ ያለው እርዳታ እየመጣልን ነው። በሚገባ ደረሰ ወይ ለተጠቃሚ የመጣውን እየደረሰ ነው። Actually ለተጠቃሚ በትክክል እየደረሰ ነው። ምናልባት ፈርሶ የነበረ ነገር ወደ እንደ አዲስ ወደ ማቋቋም ስለገባን ግን ትንሽ የሚያስቸግሩ ነገሮች ነበሩ። አሁን almost data ውን ወይም እርዳታ ፈላጊውን ቁጥር አውቀን መዝግበን በትክክል እንዲደርስ እያደረግን ያለንበት ሁኔታ ነው ያለው። ግን ደግሞ ስናየው እርዳታው በቂ ነው ወይ የሚለው ነገር ብዙ ጊዜ ከክልል ኃላፊዎችም ተነጋግረን እንደሚመጣ ይነግሩናል። ወደዚህ ግን በቂ እርዳታ እየገባ እንዳልሆነ data ውን ማስቀመጥ ይቻላል።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ በጉዳዩ ዙሪያ በሰጡት ማብራሪያ በመንግስት የሰብአዊ ድጋፍ አቅርቦት እስካሁን ችግር ባይኖርም ስርጭት ላይ የሚገጥሙ ፈተናዎች እንዳሉ አልካዱም።
የሰብአዊ ድጋፉ የቅንጅት ስራ ይጠይቃል። የቅንጅት ስራው ደግሞ በፍጥነት አንቺ በፍጥነት ለምሳሌ ተጀመረ የህግ ማስከበር ዘመቻ ወዲያው መድረስ አለብን። ወዲያው መድረስ ካለብን ደግሞ የጠራ ነገርም የሚፈልግ አለ። አንዳንድ ጊዜ በግጭቱ ሳቢያ መዋቅሮች እንዳልነበሩ ይሆናሉ። ለምሳሌ እስከ ወረዳ እስከ ቀበሌ ያለው መዋቅር እንዳልነበረ ያ እስከሚስተካከል ድረስ ያን በጋራ እስከምናቀናጀው ድረስ ችግር ነው። አሁን ግን እነዚህ ችግሮች የሉም ማለት ይቻላል።
ሆኖም በክልሉ ለ4.1 ሚሊዮን ሰዎች በመንግስትና በአጋር አካላት ሰብአዊ ድጋፍ እየተደረገ ይገኛል።